ሰላም ጤና ይስጥልን የተወደዳችሁ ውድ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛልን። አራዳ ሜዳ Official የዩቲዩብ ገጻችን ላይ ትገኛላችሁ። ለቻናሉ አዲስ ከሆናችሁ የዩቲዩብ ገጹን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የዕለተ አርብ የመስከረም 23 2018 አዳዲስ የጠዋት ስፖርታዊ መረጃዎችን ይዘን መጥተናል። በርካታ ጉዳዮችን እንመለከታለን። የማንቸስተር ዩናይትዱ ተጫዋች ብሪያን ምቤሞ ለቡድን አጋሮቹ መልእክት አስተላልፏል። ሁሉም በክለብ ውስጥ የሚገኙ ተጫዋቾች ኃላፊነቱን ሊወስዱ ይገባል የሚል አስተያየት ሰጥቷል። ብሪያን ምቤሞ ምን ሲል ነው የተናገረው የሚለውን በዚህ መረጃ ሰዓታችን ላይ የምንመለከት ይሆናል። እንዲሁ ደግሞ አንጂ ፖስቴኮግሉ ትላንትናም እንደዚሁ ኖቲንግሃም ፎረስትን ይዘው ተሸንፈዋል። በኖቲንግሃም ፎረስት የ100 ዓመት ታሪክ በጣም አስከፊ ጊዜን እያሳለፉ የሚገኙ አሰልጣኝ ሆነዋል እና የእሳቸውን ጉዳይ እንደዚሁ የምንመለከት ነው የሚሆነው። ከዚህም በተጨማሪ ጆሹዋ ዜርክዚንና ማንቸስተር ዩናይትድን እንመለከታለን። ተጫዋቹ ወደ ጣሊያን ተመልሶ ሊያቀና እንደሚችል ነው የተነገረ የሚገኘው። እነዚህን ጉዳዮች እናያለን። በአውሮፓ ቻምፒዮንስ ሊጉ ደግሞ የሳምንቱ ምርጥ ተጫዋች ማን እንደተመረጠ ታውቋል። ይህንንም ጉዳይ እንደዚሁ እናያለን። ከዚህም በተጨማሪ የቀድሞ የጣሊያን ብሔራዊ ቡድን አምበል የነበረው ካናቫሮ የኡዝቤኪስታን አሰልጣኝ ለመሆን ከስምምነት ላይ መድረሱ ተገልጿል። እንግዲህ በቀጣዮቹ ጊዜያት ላይ የመጨረሻው ስምምነት ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል። ከዚህም በተጨማሪ ብሔራዊ ቡድኖች ስብስቦቻቸውን እያሳወቁ ነው የሚገኙት። የሊቨርፑሉ አማካይ ፍሎሪያን ቬርትዝ እንደዚሁ በስብስብ ውስጥ መካተት ችሏል። እነዚህን መረጃዎች የተመለከትን ከእናንተ ጋር አብረን ቆይታ እናደርጋለን። ቀዳሚ የምናደርገው የአንጅ ፖስቴኮግሉን ጉዳይ ነው። አንጌ ፖስቴኮግሉ በቶተንሃም ከተሰናበቱ በኋላ ኖቲንግሃም ፎረስትን ነበር በአሰልጣኝነት የተረከቡት። ነገር ግን ትላንትና በዩሮፓ ሊግ በተከናወነው ጨዋታ በሚጃላንድ ጨዋታቸውን አከናውነው 3-2 በሆነ ውጤት ተሸንፈዋል። እንግዲህ በዚህ በሚቹላንዱ ጨዋታ ላይ ክለባቸው 3-2 መሸነፉን ተከትሎ በ100 ዓመታት ውስጥ የመጀመሪያውን ስድስት ጨዋታ በኖቲንግሃም ፎረስት አሰልጣኝነት ማሸነፍ ያልቻሉ የመጀመሪያው አሰልጣኝ ሆነዋል። የመጀመሪያ ጨዋታቸውን ከአርሰናል ጋር ነበር ያደረጉት። በዛ ጨዋታ ላይ 3-0 በሆነ ውጤት ተሸነፉ። ከዛ በመቀጠል በስዋንሲ 3-2 ተሸነፉ። ቀጥሎ በተደረገው ጨዋታ ከበርንሌ ጋር 1-1 ጨዋታቸውን አጠናቀቁ። በዩሮፓ ሊግም በተደረገው ጨዋታ ከሪያል ቤቲስ ጋር 2-2 ጨዋታቸውን ሲያጠናቅቁ በፕሪሚየር ሊጉ ደግሞ በሰንደርላንድ 1-0 በሆነ ውጤት ተሸንፈዋል። ትላንትና ደግሞ እንደዚሁ በሚዡላንድ 3-2 በሆነ ውጤት ተሸንፈዋል። አሰልጣኙ ጫናዎች እየበረከቱባቸው ይገኛሉ። የገዛ ደጋፊዎቻቸው ሳይቀር ነገ ጠዋት ይሰናበታሉ የሚሉ አይነት ሀሳቦችን በሜዳ ላይ ሲያንጸባርቁ እንደነበር ተስተውሏል። እኚህ የኖቲንግሃም ፎረስት አዲሱ አሰልጣኝ በባለፈው ዓመት እንግዲህ ኖቲንግሃም ፎረስት ጥሩ የውጤታማነት ግስጋሴን ሲያደርግ እንደነበረ እናስታውሳለን። በእኛ አሰልጣኝ ዘመን ስር ግን ክለቡ ውጤት እየቀናው አይደለም። በመጀመሪያዎቹ ስድስት ጨዋታዎች ክለቡ አስከፊ አጀማመርን ነው እያደረገ የሚገኘው። አሰልጣኙ ምናልባት በጊዜ ወደ ውጤታማነት የማይመጡ ከሆነ በጣም አስቸጋሪ ነገሮች ሊያጋጥሟቸው ይችላሉ። በፕሪሚየር ሊጉ በሳምንቱ መጨረሻ ከኒውካስል ዩናይትድ ጋር ከሜዳቸው ውጪ ጨዋታ የሚያከናውን ይሆናል። ምናልባት በዚህ ጨዋታ ውጤት ካልቀናቸው ነገሮች ሊወሳሰቡባቸው ይችላሉ። ስለዚህ ወደ ድል ሊመለሱ ይገባል። ነገር ግን በተከታታይ ስድስት ጨዋታዎች ላይ ውጤት ሊቀናቸው ያልቻሉ አሰልጣኝ ሆነዋል አንጂ ፖስቴኮግሉ። ወደ ሌሎች ጉዳዮቻችን ስናቀና የአውሮፓ ቻምፒየንስ ሊግን ጉዳይ እናገኛለን። በአውሮፓ ቻምፒየንስ ሊግ እንግዲህ በሳምንቱ ጨዋታዎች ከተከናወኑ በኋላ አራት ተጫዋቾች ነበሩ የሳምንቱ ምርጥ ተጫዋቾች በሚል ዝርዝር ውስጥ መካተት የቻሉ የነበሩት። የቦዶ ግሊምቱ ተጫዋች ሀውጅ በዚህ ዝርዝር ውስጥ መካተት ከቻሉ ተጫዋቾች መካከል አንደኛው እንደነበር ይታወሳል። ከዚህ በተጨማሪ ደግሞ የሪያል ማድሪዱ ተጫዋች ኪሊያን ኤምባፔም እንደዚሁ በዚህ ዝርዝር ውስጥ የተካተተ ተጫዋች ነው። በተለይ ኪሊያን ኤምባፔ በአውሮፓ ቻምፒየንስ ሊጉ ካሳየው በጣም ተደናቂ ከሚባል አቋም በኋላ በዚህ በአውሮፓ ቻምፒየንስ ሊጉ የሳምንቱ ምርጥ ተጫዋች እጩዎች ውስጥ መካተት የቻለ ተጫዋች ነበረ። ሌሎች ሁለት ተጫዋቾችን ስንመለከት በቻምፒየንስ ሊጉ ሁለት ግቦችን ያስቆጠረው ኤርሊንግ ሃላንድ እና እንዲሁ ደግሞ በናፖሊ እንደዚሁ ግቦችን ያስቆጠረው ራስመስ ሆይሉንድ በዚህ ዝርዝር ውስጥ መካተት የቻሉ ተጫዋቾች ናቸው። ሆኖም ግን በመጨረሻም ኪሊያን ኤምባፔ የሳምንቱ ምርጥ የአውሮፓ ቻምፒየንስ ሊግ ተጫዋች ተብሎ ተመርጧል። ኪሊያን ኤምባፔ ከካይራት አልማቲ ጋር በተደረገው ጨዋታ ሶስት ግቦችን በማስቆጠር ሀትሪክ መስራት ችሏል። ያንንም ተከትሎ እንግዲህ የዚህ የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ ተመርጧል። ከዚህም በተጨማሪ Team of the Week ወይም ደግሞ የሳምንቱ ምርጥ best 11 ላይም የተካተተ ተጫዋች ነው። ራስመስ ሆይሉንድ እንዲሁ ደግሞ ኒኮላስ ፔፔ፣ የአርሰናሉ ማርቲን ኦዴጋርድ እዚህ ውስጥ መካተት ከቻሉ ተጫዋቾች መካከል ተጠቃሾቹ ናቸው። የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች እንግዲህ ይህ የሪያል ማድሪዱ ኮከብ ኪሊያን ኤምባፔ ተመርጧል ማለት ነው። ወደ ጆሹዋ ዜርክዚ ጉዳይ እናቅና። ተጫዋቹ ወደ ጣሊያን ሊመለስ እንደሚችል በርካታ ዘገባዎች ይወጡ ይገኛሉ። በተለይ ከዛው ከጣሊያን እንደሚወጡ ሪፖርቶች ከሆነ በጥር የተጫዋቾች የዝውውር መስኮት የጣሊያኑ ክለብ ኮሞ ተጫዋቹን ሊያስፈርምበት የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ተጫዋቹ እንግዲህ ከአንድ የውድድር ዓመት በፊት ነበረ ከጣሊያኑ ቦሎኛ ይህንን ክለብ የተቀላቀለው። ነገር ግን ወደዚህ ክለብ ከመጣ በኋላ በቋሚነት እንኳን የመጀመር እድሎችን እምብዛም እያገኘ አይደለም የሚገኘው። ከዚህ በፊት እንደነ ራስመስ ሆይሉንድ ካሉ ተጫዋቾች ጋር ከፍተኛ ፉክክር ገጥሞት ነበረ። ማንቸስተር ዩናይትድ ደግሞ በክረምቱ የተጫዋቾች የዝውውር መስኮት ቤንያሚን ሼሽኮን ወደ ክለቡ ማምጣት ችሏል። ስለዚህ የተጫዋች ሁልጊዜ ተቀይሮ ወደ ሜዳ ሲገባ ነው እየተመለከትነው የምንገኘው። ያ መሆኑን ተከትሎ ተጫዋቹ ወደ ጣሊያን ሊመለስ እንደሚችል የሚወጡት መረጃዎችና ሪፖርቶች ያሳያሉ። ኮሞ ደግሞ ከተጫዋቹ ፈላጊዎች መካከል አንዱ እንደሆነ ከጣሊያን የሚወጡ መረጃዎች ያሳያሉ። ወደ ሌላኛው ጉዳያችን እንለፍ። ጣሊያናዊው legend ና የጣሊያን ብሔራዊ ቡድን የቀድሞ አምበል ፋቢዮ ካናቫሮ የኡዝቤኪስታን አዲሱ አሰልጣኝ ለመሆን ከስምምነት ላይ መድረሱ ነው እየተነገረ የሚገኘው። በጣሊያን ብሔራዊ ቡድን እንግዲህ የዓለም ዋንጫን ማሸነፍ የቻለ ተጫዋች ነው። በ2006 ብሔራዊ ቡድኑን በአምበልነት እየመራ አሁን ደግሞ ኡዝቤኪስታንን በአሰልጣኝነት ለመምራት ከስምምነት ላይ ደርሷል ነው የተባለው። በቀጣይ እንግዲህ ሙሉ ሰነዶችን የመከለስና በነዛ ላይ ደግሞ ሙሉ በሙሉ ስምምነት ላይ የመድረስ ጉዳይ ነው የሚጠበቀው። ቀጣዮቹ ሰዓታት ሙሉ በሙሉ ስራውን ይረከባል ተብሎ ነው የሚጠበቀው። እስከ ሰኞ ባለው የዚህ አሰልጣኝ የኡዝቤኪስታን ብሔራዊ ቡድን ቅጥር ሙሉ በሙሉ ይፋ ይደረጋል ተብሎ ይጠበቃል። የመጨረሻዎቹን ሁለት ጉዳዮቻችንን እንመልከት። ፍሎሪያን ቨርትዝ በጀርመን ብሔራዊ ቡድን ስብስብ ውስጥ ተካቷል። ተጫዋቹ ወደ ሊቨርፑል ከመጣ በኋላ ጥሩ የሚባል performance እያሳየ አይደለም። ይሄ ዝግ ባለ መንገድ ነው እየጀመረ ያለው በሚል በበርካቶች ትችት ሲቀርብበት እንደነበር እናስታውሳለን። ሆኖም ግን የጀርመን ብሔራዊ ቡድን አሰልጣኝ ጁሊያን ናግሊስማን በተለይም ደግሞ ከፊት ለፊታችን በፈረንጆቹ ጥቅምት 10 እና ጥቅምት 13 ለሚያከናውኗቸው ወሳኝ ጨዋታዎች ይረዳቸው ዘንድ የስብስባቸውን አሳውቋል። ስብስባቸውንም ሲያሳውቁ ይህንን የሊቨርፑል ተጫዋች ወደ ብሔራዊ ቡድናቸው መጥራታቸውም ጭምር ነው የተገለጸው። ሌሎች በርካታ ተጫዋቾችም ስብስብ ውስጥ ተካተዋል። ነገር ግን የሊቨርፑሉ አማካይ ፍሎሪያን ቬርትዝ በዚህ ስብስብ ውስጥ ተካቷል። በባለፈው በነበረው የ international break ወቅት ላይ በጣም አስገራሚ ጊዜን አሳልፏል። እንደውም ቆንጆ ጎልም አስቆጥሮ እንደነበር ይታወሳል። ያው አንዳንድ ተጫዋቾች በክለባቸው ጥሩ ጊዜን ላያሳልፉ ይችሉ ይሆናል። በብሔራዊ ቡድን ግን ደግሞ ጥሩ ጊዜን የሚያሳልፉ ተጫዋቾች ይኖራሉ። ፍሎሪያን ቬርትዝም ለሀገሩ ብሔራዊ ቡድን ጥሪ የቀረበለት ተጫዋች ሆኗል። በስተመጨረሻም የብሪያን ኤምቤሞንና የማንቸስተር ዩናይትድን ጉዳይ እንመለከታለን። ማንቸስተር ዩናይትድ እንግዲህ እንደምታውቁት ጥሩ ጊዜን እያሳለፈ አይደለም የሚገኘው በዚህ የውድድር ዓመት። ያ መሆኑን ተከትሎ ምናልባትም ደግሞ የአሰልጣኝ ስንብት በቀጣዮቹ ጊዜያት ላይ ሊኖሩ እንደሚችሉ ፍንጭ የሚሰጡ ምልክቶችን እያየን ነው። ከነዛ ጉዳዮች ጋር ተያይዞ ግን የቡድኑ አዲስ ፈራሚ ብሪያን ኤምቤሞ ሁላችንም ኃላፊነቱን ልንወስድ ይገባል የሚል አስተያየት ሰጥተዋል። ከስካይ ስፖርት ጋር በነበረው ቆይታ እኔ እንደማስበው ሁላችንም በዚህ ቡድን ውስጥ የምንገኝ ተጫዋቾች አሁን ላለው ውጤት ኃላፊነቱን ልንወስድ ይገባል። እንዲህ ባለ ትልቅ ክለብ ውስጥ ስትጫወት ደግሞ ሁሉም ተጫዋች ከዚህ የተሻለ አቋም ማሳየት እንዳለበት ሊያውቅና ሊረዳ ይገባል የሚል ሀሳብን የሰጠው ብሪያን ኤምቤሞ። ከዚህም በተጨማሪ ደግሞ ትኩረት ማድረግ የሚጠበቅብን በራሳችን ላይ ብቻ ነው እና በውጭ የሚወሩ ነገሮችን ወይም ደግሞ ከውጭ የሚሰጡ ሀሳቦችን ማድመጥ አይኖርብንም የሚል ሀሳብ ነው የሰጠውና በውጭ ላይ ያሉ ጫጫታዎችን block ማድረግ ወይም ደግሞ እነዛን ወደኛ እንዳይመጡ መዝጋት በጣም አስቸጋሪ ነገር ነው። ትኩረት ማድረግ የሚጠበቅብን በራሳችን ላይ ነው የሚል አስተያየት ሰጥቷል። ብሪያን ምቤሞ እንግዲህ ይህንን ሀሳቡን ካጋራ በኋላ ምናልባትም ደግሞ ማንቸስተር ዩናይትድ በዚህ ሳምንት ተጠባቂ ጨዋታውን ያከናውናል። በነገው ዕለት በፕሪሚየር ሊጉ ጥሩ ጊዜን እያሳለፈ የሚገኘውና በደረጃ ሰንጠረዡ አምስተኛ ደረጃ ላይ የሚገኘውን ሰንደርላንድን የሚገጥም ይሆናል ማለት ነው። ማንቸስተር ዩናይትድ ወሳኝ የሆነውን ጨዋታ ነው የሚያከናውነው። ከፍተኛ ትኩረትም የሚሰጠው ጨዋታ ይሆናል ተብሎ ይጠበቃል። ብሪያን ምቤሞ ግን ሁላችንም ኃላፊነቱን መውሰድ አለብን ሲል ተናግሯል። አድማጮቻችን፣ የዕለተ አርብ የመስከረም 23 የስፖርት መረጃዎች እነዚህን ይመስላሉ። ስላደመጣችሁን ከልብ እናመሰግናለን። በሌሎች ፕሮግራሞች እንገናኛለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።